ዛሬ ይዘን የመጣነው ፊልም ከርት የተባለ ወጣት የወንድሙን ኤሪክን fight ታይላንድ ላይ ሲታደም ቶንግ የተባለ የ underground fighter በአሰቃቂ ሁኔታ ኤሪክን ይገድለዋል። ከርትም እዛው ታይላንድ ተቀምጦ ቶንግፑን ሊበቀለው ይነሳል። ፊልሙ ድንቅ ታሪክና ፍልሚያ ያስመለክተናል። አብራችሁን ቆዩ። ትዕይንቱ ሲጀምር የ martial art ቻምፒዮኑ ኤሪክ ለሱ በተዘጋጀ ፓርቲ ላይ ከወንድሙ ከርት ጋር እየተጫወተ ማርሲያ የተባለች ሴት ወደ እነርሱ ትመጣለች። ለኤሪክም ታይላንድ ሀገር ከቶንግፑ ጋር ፍልሚያ ካደረገ እስከ 400 ሺህ ዶላር ድረስ እንደሚያገኝ ትነግረዋለች። ወንድሙ ከርት ግን ሀሳቡ አልተስማማምና ተው ይቅርብህ ይለዋል። ኤሪክም እፋለማለሁ ብሎ ትቶት ይሄዳል። ትዕይንቱ ሲቀጥል ከቀናት በኋላ ከርት ወንድሙ ኤሪክ ታይላንድ ፍልሚያውን እንዲታደም flight ትኬት ይልክለታል። እናም ይሄዳል። እዛ ሲደርስ ግን ያየው ነገር ያሳዝን ነበረ። ትዕይንቱ ሲቀየር ከርት ወንድሙ ከሞተ በኋላ ለስልጠና በሚል ቶንግቡ ካምፕ ይሄዳል። ነገር ግን እዚህ ካምፕ ሲገባ ቅድሚያ ብዙ ፍልሚያዎች አሉት። እናም ከርት ይፋለማል። ትዕይንቱ ሲቀየር ከርት በሌሊት ቶንግፑን ለመግደል ይነሳል። ቶንግፑንም መሳሪያ ሲደቅንበት ቶንግፑም ሳያስበው ይመታዋል። ነገር ግን አልገደለውም ነበር። እናም ፖሊሷ መጥታ ይዛው ትሄዳለች። መንገድ ላይ የቶንግፑ ሰዎች ይይዟቸዋል። ፖሊሷንም ያፍኗታል። ከርትም ተፋልሞ ፖሊሷን ያስጥላታል። ይህቺ ፖሊስም ዱራንድ ጋር ወስዳው ስልጠና ይጀምራል። ከርት ብቁ ነኝ ብሎ ለዱራንድ ሲነግረው ዱራንድ ለሙከራ ለፍልሚያ ይወስደዋል። ትዕይንቱ ሲቀየር ከርት አሁንም ብቁ ስላልሆነ ስልጠናውን ይቀጥላል። ትዕይንቱ ሲቀጥል ከርት ከፖሊሷ ጋር ተፋቅረው ነበርና ፍቅርም ይሰራሉ። ትዕይንቱ ሲቀጥል ዱራንድ ከርትን ምን ማድረግ እንዳለበት ካስረዳው በኋላ ከርት ቶንግፑ ካምፕ ይሄዳል። ውስጥ ገብቶም ሁሉንም አንድ በአንድ ይፋለማቸዋል። በፊት የከበዱትንም አሁን በቀላሉ ያጠቃቸዋል። ቶንግፑ ከእርሱ ጋር እንዲፋለም ፍቃድ ይሰጣል። ነገር ግን ከርት ሊፋለም እንደሆነ የሰማችው ፖሊሷ ከርትና ዱራንድን ታስራቸዋለች። ነገር ግን ከእስር ቤት ያመልጣሉ። ቶንግፉ አካል ግዙፍ የዳበረ ሰውነት ያለው በታይላንድ underground fight ተወዳዳሪ ያልተገኘለት underground fighter ነው። Underground fight ም ሕግ የሌለው እስከ ግድያ የሚደርስ አሰቃቂ የሆነ fight ነው። ማርሲያን የመሳሰሉ የቁማር ደላሎችም አሉበት። የከርት ወንድም ኤሪክ የአሜሪካ የ martial art champion ቢሆንም ማርሲያ ግን ቶንግፉን ስለምታውቀው ቶንግፉ እንደሚገድለው እያወቀች ነበረ ኤሪክን ያመጣችው። ከርት የወንድሙን ገዳይ ቶንግፉ ጋር ሊፋለም ተዘጋጀ። እናም fight ኣቸው ይጀምራል።
በመጨረሻም ከርት የወንድሙን ገዳይ ከተበቀለ በኋላ ከፖሊሷ ጋር ፍቅራቸው ይቀጥላል። ቀጣይ ቪዲዮ እንዲደርሳችሁ subscribe እና የደውል ምልክቷን መጫን እንዳትረሱ። ቸር እንሰንብት።